ህልውናዬ ትዝ አለኝ ደሙ ነው ለካ ከአቤል ደም የሚልቀው ዛሬም የሚያወራ፣ እግዚአብሔር ከኔ እንዳይጠብቅ ረክቷል በሱ ሥራ። ወደድኩ እንደገና፣ ወደድኩ እንደገና፣ ወደድኩ እንደገና። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ለመነ በልጁ። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ለመነ በልጁ።
ለቤተሰቡ ከአምስት ወንድሞቹና ከአንድ እህቱ መካከል ሶስተኛ ሆኖ የተወለደ ነው። በልጅነቱ ይሉንታ የሚያጠቃው እንደነበር ቢነገርም በዝምታውና በጨዋነቱ ግን የተመሰከረለት ነበር። ገና በለጋነት ዕድሜው በ6 ዓመቱ ለቤተ ክርስቲያን ተሰጠ። ቤተሰቦቹ ያወጡት ዕጣ እሱ ላይ በመውደቁ የትላንትናው የቆሎ ተማሪ የዛሬው ደግሞ በጌታ ምሕረት ብዙ የተደረገለት መጋቢ ዘማሪ ተከስተ ጌትነት። ዝማሬዎቹን ስንሰማ ብዙዎቻችን ትላንትና የነበርንበትን፣ ያለፍንበትን፣ በዝማሬዎቹ ከጌታ ጋር የተዋደድንበትን መንገድ ያስታውሰናል ብዬ አስባለሁ። ምክንያቴ ብዙ ነው። ኩራት ኩራት አለኝ፣ አልሻም ሌላ፣ አጠገቤ ነው ጌታ አጠገቤ፣ በማደሪያው ላይ፣ አልረሳውም፣ አድነኝ ባሪያህን አድነኝ። እነዚህንና በርካታ ዝማሬዎቹን በመቀበል እግዚአብሔርንና የእግዚአብሔርን ትውልድ ያገለገለ ባሪያ ነው። በአሁኑ ወቅት በአሜሪካን ሲልቨር ስፕሪንግ በተባለች ቦታ ላይ ጸጋ ወንጌላዊት ቤተ ክርስቲያንን በመመስረት እያገለገለ ይገኛል። ከፍታውን፣ ዝቅታውን፣ ደስታውንና ሐዘኑን ሁሉንም እናወራዋለን። መልካምና ጥሩ ጊዜ ይሆንላችሁ። አብራችሁ ቆዩን።
ህልውናዬ ትዝ አለኝ ደሙ ነው ለካ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ፕሮግራማችን ለመከታተል በያላችሁበት ያላችሁትን ሁሉ ሰላምታችንን እናደርሳለን። ዛሬ ልዩ ፕሮግራም ይዤላችሁ ቀርቤያለሁ። በጣም የምንወደው የእግዚአብሔር ሰው ዘማሪ ተከስተ በኢትዮጵያ ይገኛል። ስለዚህ ያው ተሯሩጬ ልበለው ተኬ በዛም በዛም ብዬ አግኝቼ ያለው ፍቃደኛ ስለሆንክ በጣም ነው የማመሰግነው። ጌታ ኢየሱስ ዘመንን ይባርከው። የተወደዳችሁ ተመልካቾቻችን ከእሱ ጋር የማደርገውን ቆይታ በያላችሁበት ሆናችሁ እንድትከታተሉ ጋብዛለሁ። እንኳን ደህና መጣ ተኬ።
እንኳን ደህና ቆየሽ።
እግዚአብሔር ይባርክ። ያው አጭር ጊዜ ነበረ፣ በዛ ላይ የተጣበበ ጊዜ ነው እና ጊዜህን ፈቅደህ ስለሰጠን በጣም ደስ ብሎናል። ጥሩ ጊዜ እንደማሳልፍ ተስፋ አደርጋለሁ።
አዎ፣ እግዚአብሔር ይባርክሽ። አንቺንም በጣም ነው የማመሰግነው።
ቃለ መጠይቅ
ጎበዝ አይደለሁም ቃለ መጠይቅ ላይ
ልልህ ስል ነው።
ጌታ ይረዳናል።
ጌታ ይረዳናል። አዎ። ምን ብዙ እንትን አትልም፣ አትቀርብም፣ ለመናገር ያስቸግርሃል መግለጽ ሀሳብህን?
ሀሳቤ መግለጥ እንኳን አያስቸግረኝም። እውነት ለመናገር ደህና ነኝ ብዬ አስባለሁ። ግን እንዲሁ interview ብዙ ሰጥቼ አላውቅም። አጋጣሚ ባለፈው ጊዜ እንዳለ አሜሪካ ነበረ ወዳጄ ስለሆነ እንዲሁ እሱም ሲለኝ ሞካክሬ ያለው እንግዲህ።
ጌታ ይመስገን፣ እግዚአብሔር ረዳናል። ፍቃደኛ ስለሆንክ በድጋሚ ላመሰግን እፈልጋለሁ። እስኪ ተክዬ ስለ ልጅነት ጊዜ ንገረኝ። ያው እንግዲህ የምናውቀው አለ በተባራሪም በመጽሔትም በተለያየ ሁኔታ፣ ግን ደግሞ ከአንተ መስማቱ ጥሩ ነው። የቆሎ ተማሪነቱን ጨምሮ ስለ አስተዳደግህ ንገረኝ።
እንዳልሽው ነው። ብዙ I think የተለያዩ መጽሔቶች ላይ ከወንጌል አማኞችም ውጭ በሆኑ ሬዲዮዎች እንደዚህ አስታውሳለሁ። ኤፍኤም ሬዲዮ ላይ interview እንዳደረጉኝ ቁጥር 2 ሲዲ እንደሰራ ማለት ነው። እና ተደጋግሞ ምናልባት የሰሙት ሰዎች አሰልቺ እንዳይሆንባቸው ይኖራሉ።
ያልሰሙትም ደግሞ ይኖራሉ።
ሌላ አዲስ ትውልድም እና በቤተ ክህነት ውስጥ ነው እንግዲህ ራሴን ያገኘሁት በኦርቶዶክስ ቤተ ክርስቲያን። እና እንዲሁ አጠር አድርጌ ለመናገር ያክል አንድ መዝሙር አለኝ አልረሳውም የሚል ታስታውሻለሽ? እሱ ላይ በተወሰነ መልኩ dramatic አድርገን ለማስገባት ሞክረናል። የልጅነት ታሪክ።
ልክ ነው።
እና ምንድን ነው የሆነው? የኦርቶዶክስ አማኞች ናቸው። የካህን ቤተሰብ የሚባል ነው የኔ ቤተሰብ ማለት ነው። እና በአያቴ በኩል ያለውን ያን የክህነት አገልግሎት ለማስቀጠል ከኛ ቤት ውስጥ ሰው ይፈለግ ነበረ። ስለዚህ ወላጅ አባቴ ያንን የክህነት አገልግሎት የሚረከብ ሰው ምርጫ ለማድረግ በራሱ መንገድ፣ በባህላዊ መንገድ ይሞክራል ማለት ነው። እና እጣ እጣ በሚል፣ የቆሎ ተማሪ ውጣ በሚል ቪዲዮ ላይ ያለ ያዩት ሰዎች ያስታውሳሉ። እሱም ብዬ ነው። እና ሶስት ጊዜም እጣ እኔ ላይ እንደወጣ በልጅነቴ ወላጅ አባቴ ነግሮኛል። ከዛ እንግዲህ ይዞኝ የቤተ ክህነት ትምህርት ለመማር ወደ ቤተ ክርስቲያን ሄድኩኝ። እዛው አደግኩኝ የተወሰነ ዓመት ድረስ፣ 13 ዓመት እንደዚህ ያክል ሲሆነኝ ከዛ አካባቢ ወደ ከገጠር አካባቢ ከሰሜን ኢትዮጵያ ወደ አዲስ አበባ የመምጣት እድል አገኘው። ከዛ በኋላ እዚህ ብዙ እንግልት አሳልፈናል። ማደሪያ ማጣት፣ እንዲሁ ፌርማታዎች ላይ ተኝተናል አስታውሳለሁ።
እውነትህን ነው። በልጅነት ማለት ነው።
በልጅነት፣ አዎ። እና ከተማ ውስጥ እንዟዟራለን። እንዲሁ አንዳንድ ደግ ሰው ያግዘናል። በዛ ያው survive አደረግን ማለት ነው የተወሰነ። ሌሎች ጓደኞችም ነበሩ። በዚህ አጋጣሚ እንግዲህ ከዴንቨር ኮሎራዶ የመጣ ሚስተር ማይክ ሪንግ የሚባል ለወንጌል ስራ፣ ለ mission ስራ የመጣ ሰው ነው። አየን ማለት ነው መንገድ ላይ ብሔራዊ ቲያትር አካባቢ።
እውነት ልብሳችሁ እንደዛው እንደለበሳችሁ ነው ወይስ ቀየራችሁ?
ደበሎ ይባላል። ቆዳ ነው። የበግ ቆዳው በቁሙ እንደዚህ ሶስት ወይ አራት በቁሙ ይሰፋል። እሱ ራሱ የራሱ ብልሃት አለው።
አሰፋፉ አለው።
በጣም ደስ የሚል።
እና እሱን ለብሳችሁ ከተማ ላይ ነበራችሁ?
ከተማ ላይ ነበርን። የቆሎ ተማሪ ምናልባት እንግዲህ በዛ ጊዜ ረጅም ጊዜ ሆኖታል፣ ከ20 ምናምን ዓመት በላይ፣ ሰው ግር ይለው እንደነበር አስታውሳለሁ ሲያየን።
ያን ጊዜ ማለት ነው።
እና የተወለድንበት የኖርንበት አካባቢ ይነገሩ የነበሩ ቋንቋዎችን አንዳንድ ሰዎች እያሉ ፈገግ ይላሉ፣ ይስቃሉ። ቆመን ያስቆሙናል። ከዛ በምናገረው አማርኛ ይስቃሉ፣ ይጫወታሉ፣ ይዝናናሉ። አንዳንዱ ቸር የሆነ ደግሞ የተወሰነ ነገር ያደርግልናል።
ያደርጋል።
በቃ እንደዚሁ ስንዞር በዛ ሁኔታ ብሔራዊ ቲያትር አካባቢ አጋጣሚ አገኘነው። አሁን የጠቀስኩልሽን ሰው።
የሚገርም ነው። ብዙ አመት ከቆያችሁ በኋላ ወይስ የተወሰነ ጊዜ?
ብዙ አልቆየንም።
ብዙ አልቆያችሁም።
Exactly ቀኑን ወሩን ባላስታውሰው ግን ብዙ አልቆየንም። እና ሰውየው እንዲሁ ሲያየን ራራልን። በኋላ ሊያግዘን እንደሚፈልግ ተናገረ በቋንቋው።
አዎ፣ እንዴት ተግባባችሁ?
ምንም።
የሚያግዟችሁ ሰዎች መጡ ምናምን?
ምንም ባቢሎን ሆነ በመሀል፣ አልተግባባንም እና ግራ ስለገባው አስታውሳለሁ። ፒካፕ መኪና ነበር የያዘው። አራቱንም በር ከፈተው የመኪናውን እና ያው ግቡ በእንግሊዝኛ እና ፈጠን ብዬ ነው የገባሁኝ።
አራቱንም
ሌሎችም ወዳጆች የገቡ፣ አራት ነን። ኮልፌ አካባቢ ቢንግሃም አካዳሚ ታውቂ ይሆናል። ነጮች አሜሪካኖች የሚኖሩበት እዛ ነው የሚኖረው። አጋጣሚ ያ ሰው so እዛ ገባን። ስንገባ ሰራተኛው አበሻ ናት። እሷ በትርጉም ረዳችንና የነበረው ቀንበር ተሰበረ ማለት ነው። የቋንቋ ያለመግባባት በእሷ አስተርጓሚነት ያው ለምን እንደዚህ እንደሆንን አለባበሳችን አስገርሞታል። So ጠየቀን፣ ያንን አብራራንለት። ከችግርም ከምንም የመጣ ሳይሆን ያው መንፈሳዊ ይዘት እንዳለው፣ አንድ የቆሎ ተማሪ ተብሎ የሚጠራ ለእግዚአብሔር የተሰጠ ሰው ረጅም ጊዜ ከቤተሰብ ተለይቶ ነው የሚኖረው። So ልብስ፣ ጫማ የመሳሰሉ ነገሮች የሉም። ያኛው የበግ ቆዳ ረጅም ጊዜ የመቆየት እንትን ስላለው እሱን ይለብሳል። በቃ ለፈጣሪ የተሰጠ ነው። እንደዛ ነው የሚኖረው። እና ወላጅ አባቴ ምናልባት ያለኝ ነገር አለ ከዛ ከልብሱ ጋር ተያይዞ፣ አዳም ከውድቀት በኋላ ሌጦ አለበሰው እግዚአብሔር ቸር አምላክ እና በቃ እንደሱ አይነት ይዘት ያለው ታሪክ እንደነገረኝ ያስታውሳለሁ። እና ምን ማለት ነው? እግዚአብሔር መጋቢህ ነው፣ እግዚአብሔር አልባሺ፣ እግዚአብሔር አጉራሺ ነው እና እሱ ያኑርህ አይነት ነው እንትኑ ይዘቱ።
መልእክቱ።
አባቴም እዛ ሲሰጠኝ እንደዛ አይነት እንትን አለው።
ያው እንግዲህ እስካሁን ድረስ በእግዚአብሔር እጅ ላይ ያለው ማለት ነው።
የሚገርም ነው።
ክብር ለእግዚአብሔር።
የሚገርም ነው። ስለዚህ ከእነሱ ጋር ተገናኛችሁ፣ አገዟችሁ ማለት ነው ነጮቹ።
አዎ፣ እሱ አገዘን። ከዛ በኋላ ልብስ ገዛልን። እሱም ራሱ ረጅም ታሪክ አለው።
አዎ። በዛ ምክንያት ነው ወደ አሜሪካ የወጣኸው ወይስ ከዛ በኋላ?
አይደለም፣ ከዛ በኋላ ነው። ቤቱ አስገባን። ከዛ ምግብ ነገር በላን። በኋላ ልብስ ሊገዛልን ወደ ፒያሳ አካባቢ ሄድን አስታውሳለሁ። እና ምንም አልተግባባንም። ልብስ ሊገዛልን እንደሆነ ምንም idea ው አልነበረንም። ከዛ እሱ ወደ ሱቅ ሲገባ እኛ ትተነው በቸርቸር ጎዳና በእግራችን
ጥላችሁ ትሄዳችሁ?
Walk እያደረግን ስንሄድ በቃ በጣም አዝኗል እሱ ስለጠፋንበት እንደገና። እና እየነዳ ቁልቁለቱን ሲመጣ አየን። እኛ እንዲሁ እየተጫወትን ምንም ይሉንታም የለም ምንም የለም መንገድ ላይ ስንሄድ ክላክስ አድርጎ እንደገና መሀል መብራት ላይ አስቆመን ገባን። እና ይሄ ትዝ የሚለኝ እንግዲህ እግዚአብሔር አምላክ በሱ በኩል ያለውን ቸርነት እንድናገኝ ፈቃዱ ስለሆነ በእኛ ቸልተኝነትም በቃ አላመለጠንም። ያ እግዚአብሔር ቸርነት በጣም ረዳን፣ አገዘን። በዛ ሁኔታ ያው ኢየሱስ ክርስቶስ የሕይወታችን አዳኝ እንዲሆንም ምክንያት ሆነ ማለት ነው።
ኦ፣ እሱን የመሰከረላችሁ ሁለተኛው ጥያቄ እሱ ነበር።
ልክ ነው። አዎ፣ እንግዲህ ካንዛዛሁኝ አንዳንዱ ነገር።
በፍጹም በፍጹም።
እሱ ጋር እየኖርን ይነግረናል። Of course evangelical አማኝ ነው፣ የወንጌል አማኝ ነው። እኛ ከተቃኘንበት የክርስትና ዘይቤ ትንሽ ግጭት ፈጥሮብን ነበር ስናየው። እና በተለይም ደግሞ ቀን ቀን ምናልባት International Evangelical Church IEC የሚባለው እሱን እንደ contractor ሆኖ ሊያሰራ የመጣ ሰው ነው ሚስተር ማይክ ሪንግ ምልሽ። እና እዛ የመሄድ እድል አገኘን። እዛም ያሉ አበሾች አማኞች ወንጌል ሊነግሩን ይሞክራሉ። ያው ሞቅ ያላቸው ወንጌላውያን አይጠፋም እና እኛ እንበሳጭ ነበር። ምክንያቱም የኛ እውነቱ የኛ ይሄ ነው፣ ከዚህ ውጭ የለም የሚል አቋም ስላለ በስጨት ብለን ለእሱ እንነግረዋለን። እና እሱ መጥቶ በጣም ጨዋ ሰው ነው፣ by the way የሚገርም ሰው ነው። ከቃል በላይ በህይወታችሁ አሳዩአቸውና ምንም ከዚህ በኋላ እንዳትናገሯቸው፣ እነሱን የሚያበሳጭ offend የሚያደርግ ነገር እንዳታደርጉ ብሎ እዛ ላሉት እንዳስጠነቀቃቸው አስታውሳለሁ። የሚገርምሽ ነገር በህይወቱ በጣም ኢየሱስን ያሳየን ነበር። አሁን እኛን እንደዚህ ከመንገድ ላይ ከማንሳት ባሻገር ምን ያደርግ ነበረ? በማዳበሪያ ዳቦ ይገዛል ከሸዋ ዳቦ ቤት ብዙ ይመጣል፣ መኪናው ጋር ያስቀምጣል። ከዛ ጠዋት በሌሊት ገና 12 ሰዓት ሊነጋጋ አካባቢ ጥቁር አንበሳ አካባቢ ላይ ላስቲክ ቤቶች ነበሩ አስታውሳለሁ። እዛ እየሄደ ያድላል ሁሉ። እና በጣም ቸር ሰው ነው። ብዙ ኖሮት ሳይሆን ወንጌል የገባው ሰው ነው። በዛ ሁኔታ እንደዛ መኖር ጀመርን። ከዛ የማታ ትምህርት አስመዘገበን ፍሬህይወት ትምህርት ቤት እዛ ሳር ቤት አካባቢ ያለ። ቀን ቀን የሙያ ስራ እንድንሰራ construction እንደዛ ሆነ። በዛ ሁኔታ የተሃድሶ እንቅስቃሴ ካስታወሽ ኦርቶፔንቴ የሚባለው አማኑኤል የእነሱ እንቅስቃሴ እንትን ያለበት ጊዜ ነበረ። የአዲስ አበባ አማኑኤል ጀማሪዎቹ ጋራ የመገናኘት እድል ገጠመኝ እኔ personally ብቻዬን። እና ገና አለየላቸውም። ህብረት ያደርጋሉ። 10 15 ሆነው አንድ ቤት ውስጥ ያመልካሉ፣ ቃል ይካፈላሉ። ከዛ ጸሎት መዝጊያ ላይ የማስታወሰው አባታችን ሆይ ከተባለ በኋላ እመቤታችን ቅድስት ድንግል ማርያም ይባላል። እንደዛ እና ፍጹም ገና ማለት አልተለወጡም ነበር ማለት ይቻላል። ወደድኳቸው እነሱን እና ማክሰኞና ሐሙስ ሲሆን አስታውሳለሁ። ከዛ ከስራ በኋላ እነሱ ጋር ሄዳለሁ፣ ህብረት አደርጋለሁ። ቀስ በቀስ እስኪ ጌታን የምትቀበሉ ምናምን ሳይባል እጅ ሳናወጣ እየተለወጥን፣ አዎ፣ እየተለወጥን መጣን። በዛ ሁኔታ የወንጌል ብርሃን በጠራ መልኩ ገባኝ ማለት ነው።
እግዚአብሔር ይመስገን፣ ጌታ ይመስገን። በጣም ደስ የሚል ታሪክ ነው። እንግዲህ በዝማሬዎች በጣም ተጽናንተናል፣ ተባርከናል። እኔ በፊት ጌታንም ሳላገኝ ጀምሮ በጣም የምወደው ዝማሬ ነው። የእውነት ደግሞ የወንጌል ቃል ያለበት፣ ከዝማሬም ባለፈ ደግሞ የእግዚአብሔርን ወንጌል የሚያደርስም ዝማሬዎች ናቸው። እግዚአብሔር ባንተ አልፎ የሰጠንና እግዚአብሔር ይመስገን ለዚህ።
አሜን።
በተለይ በማደሪያህ ላይ በዙፋን ላይ የሚለው መዝሙር እኔ በግሌ ማለት ነው በጣም የተጽናናውበት፣ የበረታውበት፣ የሆነ እግዚአብሔርን በቃ እንዳየው እድል የሰጠኝ ዝማሬ ነው። እና እስቲ አንዴ ትንሽ እሷ ትንሽ እናምልክና፣ አውቃለሁ ጉንፋን እንደያዘ፣ አየሩ እንደተቀየረብህ፣ ደግሞ ብዙ ቦታም እያገለገልክ እንዳለ አውቃለሁ። ግን ደግሞ ካሜራማኖቹንም ሰምታችኋል ከመግባታችን በፊት ካልዘመርክ ካሜራው አይሰራም ሲሉ ነበርና።
እንዳልሽው ጉንፋን፣ ከባድ ጉንፋን ይዞ ነበር ሰሞኑን እና አንድ ሁለት ሶስት መድረኮች ላይ እንዲህ ወዳጆች ስለሆኑ ጉባኤውን ብታይ በሚል ሄጄ ለማገልገል ሀሳብ አልነበረኝም። የመጣሁት ለአጭር ጊዜ ነው። ሲዲ የሰራው ስለሆነ እሱን ለማጠናቀቅና ኮንሰርት ለማድረግ ስለማስብ ቦታዎችን ምናምን ለማስተካከል እንደሱ አይነት ነው አመጣጤ። ሆኖም ግን የቄስ እንግዳ የለውም በሚል አንድ ሁለት ሶስት መድረኮች ላይ አገልግያለሁ።
እውነት ነው። እውነት ነው።
የመጨረሻዎቹ ሁለቱ ላይ ጉንፋን ይዞ ስለነበረ ብዙ እንደምፈልገው አልነበረም። በዚሁ ግን በጣም የተደሰትኩት፣ እግዚአብሔርን ያከበርኩበት አንዱ ነገር የህዝቡ ፍቅርና የህዝቡ ናፍቆት በጣም ልብ ይነካል። በዛ ላይ ሲያመልኩ ደስ ይላል።
እውነት ነው።
እኛ አካባቢ ላይ ሐሞት የሚያፈስ ብዙ ነገር አለ። Energy ሽን suck የሚያደርግ ነገር አለ። System ኡም ሁሉም እና በጣም ተቀጣጥለው ሲያመልኩ ስታይ ደስ ይላል።
ልክ ነው።
እዛ ባትወጁም አንዳንዱ በቃ ትለምጀዋለሽ ላይ normally ጮክ ብሎ ማውራት ነውር እስኪመስልሽ ድረስ የተሰበከ አሜን ለማለት የሚቸገረው ጉባኤ አለ። እዚህ አካባቢ ይቅርታ ያደርጉልኛል የ North America አማኞች
እርግጠኛ ነኝ።
እና በጣም ደስ የሚል ነበር። Anyways በድምፅ ሳይሆን በቅባት ነው የሚዘመረው። ችግር የለም። ያ
እውነት ነው፣ እውነት ነው።
ጌታ ይባረክ።
አሜን።
አይጓደልም ልማዴ፣ እሰዋለሁኝ ለውዴ፣ ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። አይቋረጥም ልማዴ፣ እሰዋለሁኝ ለውዴ፣ ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ በመንበሩ ላይ በመቅደሱ ላይ በዙፋኑ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ዘምር ካለኝ ደግሞ እንዲህ እንዲያሚል ደግሞ ቆስቋሽ ለምኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አይቀርም አውቃለው። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ። እግዚአብሔር ነው ጉልበቴ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለው ላይጥለኝ ደግሞ ላይተወኝ።
በጣም ነው ደስ የሚለው። እግዚአብሔር ይመስገን።
እንግዲህ በጎርናና ድምፅ
እንግዲህ ጉንፋን ይዞ እንደዚህ ከሆነ በጣም ነው ደስ የሚለው።
ጌታ ይባርክ።
ተክዬ እግዚአብሔር ይባርክ።
አሜን።
እንደ ወደ ሌላ ጥያቄ ከመግባቴ በፊት አሁን እየዘመርክ ሳስብ ነውና አንዳንድ ጊዜ ዘማሪዎች የተለያዩ ዘማሪዎችን እጠይቃለሁ እና መዝሙሮቻቸው ከህይወታቸው ጋር ይገናኛሉ። ለምሳሌ ይህን መዝሙር ስሰራ በእንዲህ አይነት ሁኔታ ውስጥ ነበርኩ፣ ይህን ስቀበል በእንዲህ አይነት ሁኔታ ውስጥ ነበርኩ ይላሉ። አንተ ዝማሬ እንዴት ነው የምትቀበለው? ከዛ በፊት ግን ይህንን ዝማሬ በምን ሁኔታ ውስጥ ነበርክ ስትቀበለው?
Yeah፣ ልክ ነሽ ሄዱዬ። እያንዳንዱ ዝማሬዎች ያው የራሳቸው የሆነ ትርጉም አላቸው። በተለይ እኔ ራሴን ወክዬ ስናገር ህይወቴን ያልነካ፣ ከህይወቴ ጋር ያልተዛመደ ነገር ማድረግ ብዙ ልማዱ የለኝም እና እያንዳንዱ መዝሙር ከራሴ ህይወት ጋር በጣም ቁርኝት አለው። በተለይም ይህን መዝሙር እግዚአብሔር አምላክ ለእኔ ያቀበለበት ሁኔታ ጥሩ ጊዜ አልነበረም። አሜሪካን ሀገር ስኖር አንዳንድ እንደ ሰው የምታልፊባቸው ውጣ ውረዶች አሉ እና በዛ ለምሬት የሚገፋፉ፣ እግዚአብሔር የተወሽ የሚመስልበት፣ እግዚአብሔር የጣለሽ የሚመስልበት ምዕራፍ አለና የሚገርመው በዛ ስሜት ውስጥ ሆኜ ከሆኑ ጓደኞቼ ጋር አንድ የአበሻ ሬስቶራንት እንገባለን። እዛ ስንገባ አንድ ጎልማሳ ሰው ሬስቶራንት ውስጥ ያሉ ሰዎችን ያው ይረብሻል። ለካ ብዙ ጊዜ እየመጣ እንደዛ ትንሽ አይምሮውን ነካ የሚያደርገው አበሻ ነው። እና ልክ እኔን ሲያይ ውስጥ ያሉት ሰዎች ዝም እንዲል፣ በቃ እንዲረጋጋ እንትን እያሉት ነበር። እና እኔን ሲያየኝ ምን ሆነ ነው አልኩት። እኔ እንደዚህ የምትሆነው ብዬ ስለው የምትዘምርለት አለ ጮክ ብሎ። የምትዘምርለት እሱ መንገዴን ጠመዝማዛ አረገብኝ አለ። እና ለእኔ በጣም ከባድ season ነበር ያ። ማለት የራሴ ሁኔታ አለ፣ የራሴ በቃ አለ አይደል ናበት ድረስበት የምልበት፣ ከዛ ተጨማሪ ያንን ብዬ የሀዘንን ጉርጉሮ ውስጥ እንድገባ አይነት ያለ ሁኔታ ነው። እና ያ ሰው ምናልባት በራሱ ጥፋት ነው። Of course እግዚአብሔር ንጹሕ አምላክ ነው። እግዚአብሔር የሚከሰስ አምላክ አይደለም። እና በራሱ መንገድ እንግዲህ በኋላ ላይ ስሰማ የመኖሪያ ችግርም አለበት፣ በዛ ማደሪያም የለውም ይታወቃል። እዛ አበሻ ቤት ውስጥ እየመጣ እንዳውም በኋላ ባለቤቱ ምን ሲል ሰማሁኝ፣ ለፖሊስ እንኳን እንዳናመለክት በራሳቸው ዜጋ ላይ እንዲያረጉ ተብሎ community ው እንትን እንዳይል ብለን በቃ እየመጣ ግን ይረብሻል ሁሌ፣ በቃ ምን ማድረግ አንችልም አይነት አለ። እና ያቺ ከባድ ጊዜ ነበረችና ገብቼ መኝታዬ ላይ ሆኜ ማሰላሰል ጀመርኩ። እያንዳንዱ የህይወት ምዕራፍ ጎደለ ምለው፣ አልተሳካም አልሆነም ምለው ነገር ላይ የእግዚአብሔር እጅ የለበትም እና ሁኔታው ልክ ይሄ መሰዊያሽን የሚያፈርስ፣ በእግዚአብሔር ላይ complain እንድታወጭ የሚያደርግ፣ እንድታማረር የሚያደርግ አይነት ነበርና በዛ situation ላይ ብዙ ጊዜ ቃል ነው የሚያጽናናኝ፣ እግዚአብሔር ቃል። ሉቃስ ምዕራፍ 1 ላይ ስለ ዘካርያስ የሚናገር ቃል አለ፣ ታስታውሻዋለች፣ ብዙዎች ያውቁታል። እና በክፍሉ ተራ ለማጠን እጣ ደረሰው ይላል። እና ይሄ ሰው መጽሐፉ ሲናገር እንደ ሕጉ እንኳን ያለ ነቀፋ ነበሩ ይላል። ግን ካህን ናቸው፣ እያገለገሉ በጽድቅ እየኖሩ ልጅ ሳያገኙ የህይወታቸው ምዕራፍ ሊዘጋ ሸምግለዋል። የሚገርመው በዚህ ሁኔታ ላይ ያለ ለማጠን እጣ ደረሰው ይላል። እና ማጠኛውን ተቀብሎ ለሰማይና ለምድር ጌታ ማጠን ጀመረ። ብዙዎቻችን እሱ power አይኖረንም። አንዳንዴ በህይወታችን ብዙ ጉድለቶች እንኳን እያሉ ግን ለማጉረምረም፣ እግዚአብሔር ከኛ የሚፈልገውን ምስጋና መስዋዕት ለማቅረብ የምንያዝበት ሁኔታ አለ። ያ ሽማግሌ ግን በቃ አነሳና ለዕብራውያን አምላክ ማጠን ጀመረ። በዕለቱ ያለው ለእግዚአብሔር የሚቀርበው መስዋዕት ሳይስተጓጎል ጊዜውን ጠብቆ አደረገ ማለት ነው። እና በዚህ ሁኔታ ውስጥ እያለ ሲያጥን እግዚአብሔር አምላክ መልአክ ላከለት እና የዘመናት እንባቸውን አበሰ፣ ልጅ ትወልዳላችሁ የሚል መልእክት አመጣላቸው። ያ ትልቅ ትርጉም ሰጠኝ ለእኔ ማለት ነው። እኔ ራሴን አየው። አንዳንድ ሁኔታዎች እኮ እንዳጉረመርም የሚገፋፉኝ ነገሮች የራሴም weakness ኦች፣ የራሴም ጥፋቶች ያሉበት ናቸውና immediately በዚህ መረዳት ውስጥ ሆኜ ይሄ መዝሙር አይጓደልም።
ልክ ነው። የሚገርም ዝማሬ ተቀበልክ።
እና ያስታውቅሻል። አንዳንዱ መዝሙር ሲመጣ ሌላውን እንደሚነካ፣ ለብዙ ለእልፍ ሰው እንደሚሆን ያስታውቅሻል። ካለኝ experience ማለት ነው። ህይወትሽን እንዲነክቶት ሲሄድ ጌታ ይባረክ።
ደስ ይላል በጣም። የተወደዳችሁ ተመልካቾቻችን፣ በያላችሁበት በመሆን ፕሮግራማችንን ስለተከታተላችሁ በጌታ ፍቅር ላመሰግናችሁ ፈልጋለሁ። ከዘማሪ ተከስተ ጋር የነበረኝ ቆይታ የዛሬው በዚህ ተጠናቋል። ሳምንት ደግሞ እንደገና የዚህን ቀጣይ ክፍል ይዤላችሁ ቀርባለሁ። በያላችሁበት ሰላም ለእናንተ ይሁን። ከቀጣዮቹ ከኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እመኛለሁ።
ወደንኩ